አዲስ 1879።
ይህ የአዲስ 1879 ሙሽት ነው። ግንቦት 13 ቀን 1983 ዓ.ም. ፕሬዝደንት መንግሥቱ ኃይለማርያም በብላቴ ማሰልጠኛ ማዕከል በወታደራዊ ሥልጠና ላይ ይገኙ የነበሩትን የከፍተኛ ትምህርት ተቋም ተማሪዎችን ለመጎብኘት ከጠዋቱ 2 ሰዓት ተኩል ሲሆን አንድም የመንግሥት ባለሥልጣን ሳያስከትሉ ጥቂት አጃቢዎቻቸውን ብቻ ይዘው ባንዲት አነስተኛ የኢትዮጵያ አየር መንገድ ቡፋሎ አውሮፕላን ከአዲስ አበባ ተሳፍረው ወደ ብላቴ በረሩ። አውሮፕላኑ ብላቴ ለመድረስ ጥቂት ደቂቃዎች ሲቀረው ፕሬዝደንቱ አብራሪውን ካፒቴን መኮንን አደላን አስጠርተው የማልቀርበት ስብሰባ ስላለኝ ጉዞህን ወደ ናይሮቢ አድርግ በማለት ቀጭን ትዕዛዝ ሰጧቸው። ካፒቴን መኮንን ለጉዞ ያደረጉት ዝግጅት ለብላቴ በመሆኑ የያዙት ነዳጅ ናይሮቢ ሊያደርሳቸው እንደማይችልና ለበረራውም ካርታ እንዳልያዙ ግልጹን ነገሯቸው። ፕሬዝደንት መንግሥቱ ግን ማንኛውንም ዘዴ ተጠቅመህ ናይሮቢ አድርሰኝ በማለት በመቆጣታቸው ካፒቴን መኮንን መከራከሩም ስላሰጋቸው የሚመጣውን ሁሉ ለመቀበል ቆርጠው በመነሳት አቅጣጫቸውን ለውጠው ወደ ኬንያ አመሩ። ከ2 ሰዓት ተኩል በረራ በኋላ የናይሮቢ አየር መንገድ አንድ ከፍተኛ የኢትዮጵያ መንግሥት ባለሥልጣን የያዘ የኢትዮጵያ አየር መንገድ አውሮፕላን ጆሞ ኬንያታ ዓለም አቀፍ አውሮፕላን ጣቢያ ለማረፍ ፈቃድ መጠየቁን እንግዳውን ፓይለት የጠቀሰ የተርሚናሉ ሠራተኛ ሪፖርት ይደርሳቸዋል። የተርሚናሉ ሠራተኛ ለአየር መንገዱ ዳይሬክተር መረጃ አደረሳቸው። የአውሮፕላን አብራሪው የካፒቴን መኮንን አደላ ስጋት በተአምር ተወግዶ ፕሬዝደንት መንግሥቱን የያዘው አውሮፕላን ተፈቅዶለት ናይሮቢ ኬንያ በሰላም አረፈ። የኬንያ ውጭ ጉዳይ ሚኒስቴር ስለ እንግዳው መምጣት ተጠይቆ የሚያውቀው ነገር እንደሌለ ለአየር መንገዱ ኃላፊዎች አስታወቀ። አውሮፕላኑ ረዘም ላሉ ደቂቃዎች ለብቻው ፈንጠር ብሎ ቆመ። ለአየር ማረፊያው ሠራተኞች ባልተለመደ ሁኔታ አዲስ ነገር ተከሰተ። ሁለት ክላሽንኮቭ ጠመንጃ ያነገቱና ግሪን ፋቲክ የለበሱ ወታደሮች ጥንቃቄ በተመላበት እንቅስቃሴ ከአውሮፕላን ወርደው ዙሪያ ገባውን ቃኝተውና አካባቢውን ተመልክተው ተመልሰው ወደ አውሮፕላኑ ሲገቡ ተመለከቱ። በሁኔታው የተደናገጡት የአየር መንገዱ የጸጥታ ሠራተኞች የተጠለፈ አውሮፕላን ሊሆን ይችላል በሚል ግምት በፖሊሶችና በጋዜጠኞች ታጅበው ወደ እንግዳው አውሮፕላን ተጠጉ። እዚያም እንደደረሱ ሁሉም ዐይናቸው ያየውን ማመን አቃታቸው። በሐሳብ ባሕር ጭልጥ ብለው የጠፉ፣ አረንጓዴ ወታደራዊ ካኪ የለበሱ፣ እጃቸውን ጉንጫቸው ላይ አስደግፈውና ተክዘው የተቀመጡ ሰው ተመለከቱ። ፖሊሶቹ ወደ አውሮፕላኑ ተጠግተው የነበሩ ጋዜጠኞችን ሁሉ በመመለስ የኢትዮጵያው መሪ ኮሎኔል መንግሥቱ ኃይለማርያም መምጣታቸውን ደረጃቸውን ጠብቀው ለኬንያው ፕሬዝደንት ጽሕፈት ቤት ገለጹ። ከአየር ማረፊያው ወደ ፕሬዝደንቱ ጽሕፈት ቤት የሚወስደው የናይሮቢ ከተማ ጎዳና alarm በሚያሰሙ የእንግዳ ተቀባይ ሞተር ብስክሌቶችና መኪኖች ተጨናነቀ። መንገዱ ከትራፊክ ትርምስ ነፃ ሆነ። ከጥቂት ደቂቃዎች በኋላ የኬንያ ፖሊስ ኮሚሽነር ወደ አውሮፕላኑ ተጠግተው ከጓድ መንግሥቱ ጋር ሰላምታ ከተለዋወጡ በኋላ አመጣጦን በይፋ ስላላወቅን ፕሬዝዳንት አራፕ ሞይ ሊገኙ አልቻሉም። እርሳቸው አጣዳፊ ሥራ ላይ ስለሚገኙ ሌላ ባለሥልጣን መጥቶ ቢቀበለው ቅር ይለዎታል በማለት ትሕትና በተሞላበት ሁኔታ ኮሚሽነሩ ጥያቄ ያቀረቡላቸው። ኮሎኔል መንግሥቱም አውሮፕላን ውስጥ ከአንድ ሰዓት በላይ ስላቆያችሁኝ አዝናለሁ። አሁን ግን በአስቸኳይ ፕሬዝደንት ዳንኤል አራፕ ሞይን ማግኘት እፈልጋለሁ አሉ። ወዲያው በኬንያው ፕሬዝደንት ጽሕፈት ቤት ሚኒስትር ዴታ የሆኑ አንድ ከፍተኛ ባለሥልጣን ደርሰው ጓድ መንግሥቱን ተቀብለው ጉዞ ወደ ቤተ መንግሥት ሆነ። ብላቴን ለጉብኝት የሄዱት ፕሬዝደንት መንግሥቱ በድንገት ናይሮቢ ተገኙ። በዚህ መልኩም ከሀገር ወጡ። ውድ የአዲስ 1879 አድማጮች፣ ሁሌም በተሰማራንበት የሙያ መስክ መልካም ተግባራትን እንፈጽም። ለወገን ለሀገር የሚጠቅም ሥራ እንስራ። ሁሌም የወገን አገልጋይ እንሁን። ወገናችን ሲከፋ ሲበደል ወገኔ እኔ እያለሁ ብለን እንባውን እናብሰው። ለዚህ ደግነትን መልካምነትን ለተጎናጸፈ ውድ ኢትዮጵያዊ በተሰጠን ሥልጣን ቅን አገልጋይ እንሁን። ይህንንማ መቻጣ ነው። ይህን መልካም የሆነ ወገን ሁሌም ባለን አቅም እያገለገልን እንገኛለን። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን ደስ ብሎናል። አዎ፣ የግንቦት 13 ቀን 1983 ዓ.ም. ታሪክ ብዙ ነው። ስለ ወቅቱ ሁኔታም የጻፉ በርካታ ናቸው። ይህንን ታሪክ ሻምበል ኢዮብ አባተ እንዳለ ጄኔራሎቹ በተሰኘው መጽሐፉ ላይ የጓድ መንግሥቱን ከሀገር መውጣት እንዴት እንደነበር የገለጸበትን እኛም እንዲህ አቀረብነው። የሻምበል ኢዮብ አባተን ጄኔራሎቹ መጽሐፍን ብታነቡት ደግሞ የበለጠ መረጃ ታገኛላችሁ። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።